ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆይታችሁናል? አትላንቲስና ኢትዮጵያ በድንቃ ድንቅ ነገሮች የተመላች የዲስክ ቅርጽን ይዛ ከውቅያኖስ በላይ የምትገኝ በተራሮቿ ከፍታዎች ወደ ላይ የተመዘዘች አስደናቂ ስልጣኔ የነበራት ስለምትባለው አትላንቲስ ብዙ ተነግሯል። በተለይ ከጸሐፊያኑ እነ ፕሌቶ፣ እነ ዶንሌ፣ እነ ኮሊን ዌልሰን፣ እነ ጆርጅ ማክ ደሊንች ወዘተርፈ መጥቀስ ይቻላል። የአትላንቲስ መስራቾች የዩቶፒያን ስልጣኔ የጀመሩና ታላቅ የባህር ኃይል የነበራቸው እንደሆኑ ብዙ የተባለለት ሲሆን በተለይ 350 ዓመት ከክርስቶስ ልደት በፊት የነበረው የግሪክ ፈላስፋው ፕሌቶ ስለ አትላንቲስ የጻፈው በስነ ጽሑፍ ዓለም ትልቅ ድርሻ ነበረው። ስለ አትላንቲስ ፈላስፋው ፕሌቶ እንዲህ ይላል። በታሪካችን ውስጥ ስለ ግዛትህ ብዙ ታላላቅና አስደናቂ ክንውኖች ተመዝግበዋል። ከነዚህም አንደኛው ግን በታላቅነትና በኃይለኝነት ከተቀሩት ሁሉ እጅጉን ይልቃል። እነዚህ ታሪኮች በመላ አውሮፓና እስያ ስለተደረገ አሰሳ እንዲሁም ከተማ ስላከተመበት አንድ ታላቅ ኃይል ይናገራሉ። ይህ ኃይል የወጣው ከአትላንቲክ ውቅያኖስ ነበረ። በእነዚያ ጊዜያትም አትላንቲክ የመርከብ እንቅስቃሴ ይደረግበት ነበረ። የሄራክለስ ምሰሶዎች ተብለው በሚጠሩት በአካባቢህ ባሉ ጠባብ መተላለፊያዎች ፊት ለፊት አንዲት ደሴት ነበረች። ደሴቲቱም በመጠን ሊቢያና እስያ እንደ አንድ ሆነው ትበልጣቸው ነበረ። ወደ ሌሎችም ደሴቶች መተላለፊያ መንገድ ነበረች። ከእነዚህም እውነተኛውን ውቅያኖስ ወደ ከበበው በተቃራኒው ወደሚገኘው መላ አህጉር ልታልፍ ትችላለህ። በሄራክለስ መተላለፊያዎች ውስጥ ያለው ይህ ባህር ጠባብ መግቢያ ያለው ወደብ ብቻ ሲሆን፣ ሌላኛው ግን እውነተኛ ባህር ነው። በዙሪያው ያለው የብስ መሬትም በእውነት በእጅጉ ወሰን የሌለው አህጉር ተብሎ ሊጠራ ይችላል። እነሆ መላውን ደሴትና ሌሎች በርካታዎችን እንዲሁም የአገሪቱን ክፍሎች የሚያስተዳድር ታላቅና አስደናቂ ግዛት በዚህች የአትላንቲስ ደሴት ውስጥ ነበረም። በተጨማሪም የአትላንቲስ ሰዎች በሄራክለስ የሊቢያ ክፍሎችን እስከ ግብፅ ድረስ፣ ከአውሮፓ እስከ ቲሬኒያ ድረስ የነበሩትን በኃይል ይዘዋቸው ነበረ። ይህ ሰፊ ኃይል ወደ አንድ ተሰብስቦ ሀገራችንን እና ያንተንና እንዲሁም መላ አካባቢውን በኃይል መጥቶ ለመቆጣጠር ጥረት አድርጎ ነበረ። ከዚያም ሀገርህ ሶሎን በኃይልና ጥንካሬ ልዕልናዋ ከሰው ዘር ሁሉ መካከል አንጸባርቃ ወጣች። በወኔና ወታደራዊ ችሎታ ግንባር ቀደም የነበረች ስትሆን ሄለኖች ከሚባሉት የጥንት ግሪካውያንም መሪ ነበረች። የተቀሩት ለብቻቸው እንዲቆሙ በመገደድ ከእርሷ ሲነጠሉ እጅግ በጣም ክፉኛ የነበረውን እጅግ ተቋቁማ በወራሪዎች ላይ ድልን በመቀዳጀት አሸናፊ ስትሆን ገና ያልተገዙትንም ከባርነት በመጠበቅ በአምዶች ውስጥ የምንኖር ቀሪዎቹ እኛ ሁላችንንም በልግስና ነፃ አውጥታናለች። ከዚያ በኋላ ግን ኃይለኛ የመሬት መንቀጥቀጥና ጎርፍ ተከስቶ በአንድ ቀንና ሌሊት በደረሰ አደጋ የጦር ሰዎች ሁሉ በአንድ አካል ወደ ምድር ሰመጡ። የአትላንቲስ ደሴትም በተመሳሳይ መልኩ በጥልቁ ባህር ውስጥ ጠፋች። በዚህም የተነሳ በእነዚህ አካባቢዎች ያለው ባህር የማይሻገሩትና የማይዘልቁት ሆነ። ምክንያቱም ደሴቲቱ በመስጠሟ ሳቢያ የተፈጠረ የጭቃ ግግር ወይም ክምር በመንገድ ላይ መኖሩ ነው በማለት ይጽፋል። ከዚህ በመነሳት ብዙ በሆኑ የሬነሰንስ ጸሐፊያን የፕሌቶ አትላንቲስ ሰላማዊቷ ኢትዮጵያ ናት ብለዋል። ለምሳሌ ያህል ፍራንሲስ ባኮን New Atlantis ብሎ የጻፈውንና ቶማስ ሞር በ1516 ላይ ዩቶጵያ ብሎ የጻፈውን መጽሐፍ ማንበብ ይቻላል። በጽሁፋቸው ላይ ፕሌቶ አትላንቲስ ያላት ኢትዮጵያ ስትሆን በምጣኔ ሀብት፣ በአስተዳደርና በፍትህ እኩልነት የነበረባት መልካም ሀገር መሆኗን ገልጸዋል። በጽር ኢዩቶፕስ ማለት መልካም ቦታ ማለት ነው። ልብ ብለን ስናስተውለው አትላንቲስን የሬነሰንስ ጸሐፍት ዩቶጵያ ወይም መልካም ያማረ ቦታ የሚሏት ሀገር ስያሜ ኢትዮጵያ ከሚለው ጋር በቃላት ደረጃ ራሱ በእጅጉ የተቀራረበ መሆኑን በቀላሉ ማንም ሰው ይረዳዋል። ሰፋ አድርገን ካየነው ደግሞ ኢትዮጵያ መልክዓ ምድሯ፣ አየሯ የተስማማ መልካም ሀገር ናትና በአጠራር ጦቢያ እንደምትባል ይታወቃል። ጦብ ቃሉ የግዕዝ ሲሆን ጦበ፣ ጠወበ፣ ማለት በግዕዝ አስጌጠ፣ አሳመረ ማለት ነው። ወርእየ እግዚአብሔር ከመ ሰናይ፣ እግዚአብሔር ሰናይ ወይም መልካም እንደሆነ አየ በሚለው እግዚአብሔር ጦብ ወይም መልካም እንደሆነ አየ እያለ ከመሰናይ ባለው ከመጦብ የሚል የግዕዝ ቃል ይጠቀማል። በዚህ ትርጓሜ ኢትዮጵያ ማለት ጦቢያ መልካም ሰናይ ሀገር ማለት ነው። በተመሳሳይ መልኩ ጦቢያ ጦቢት የሚለው የዕብራይስጡ ስም ትርጉም ሰናይ ወይም መልካም ማለት እንደሆነ ይታወቃል። ግሪኮች ቶፓስ፣ ኢትዮጵያውያን ጦብ፣ እስራኤሎች በዕብራይስጥ ቶቪያ ጦቢያ ይላሉ። የሁሉም ትርጉሙ አንድ ነው፣ ያው መልካም ማለት ነው። ብዙዎች አትላንቲስ የት እንደነበረች የየራሳቸውን ሀሳቦች በስፋት ገልጸዋል። እንደ ጃክሰን ገለጻ አሁን ባለው ካርታ በአትላንቲስ ውቅያኖስ መካከል ላይ የአህጉራዊ ቅርጾች ያላት አንዲት ደሴት የነበረች መሆኗን ሳይንሳዊ ማስረጃ ቢኖርም በርካታ አጥኚዎች የአትላንቲስን ጉዳይ በሌሎች የዓለም ክፍሎች በተለይ በማዕከላዊ አሜሪካና አፍሪካ እንደነበረች ይናገራሉ ይላል። ይኸውም ካውንት ዴፕሮሮክ የጠፋችው የጥንቷ አትላንቲስ ዛሬ የሰሐራ በረሃ የሚባለውን አካባቢ ትሸፍን እንደነበር ያሳያል ብሎ ምልከታውን ያስቀምጣል። ዳግመኛም ኪርሽማየር በደቡብ አፍሪካ ሲል ሊዮ ፎርቢኒየስ ደግሞ በምዕራብ አፍሪካ ያስቀምጣታል። በጀምስ ብራምዌል የጠፋችው አትላንቲስ ወይም Lost Atlantis የሚለውን ስራ ስንዳስስ ሚስተር ሉዊስ ጋኔት ጠቅሶ እንዲህ ይላል። ጀርመናዊው አንትሮፖሎጂስት ፍሮቢኒየስ ስልጣኔዋን ከኤትረስካናውያንና ከአሱራውያን ጋር በሚያዛምደው በናይጄሪያ ውስጥ እንደነበረች በሚገባ ያመላክታል ይላል። በናይጄሪያ ውስጥ በኒጀር ወንዝና በአትላንቲክ ውቅያኖስ መካከል በምትገኝ በጆሩባላንድ የአብያተ መንግስት ፍርስራሾች፣ ቀይ ሸክላ የተሰሩ ዕቃዎች፣ ስብርባሪዎች እንዲሁም ውብ የሆነ ሐውልትን ዶክተር ፎርብኒየስ ያገኘ ሲሆን ከረጅም ዓመታት በፊት ስለነበረችው ጥንታዊት የነገስታት ከተማ እንዲሁም በወርቅ ግድግዳ ስለተሰራው ቤተ መንግስት በኋላም በማዕበል እንደሰመጠች የሚነገሩትንም የጆሩባላንድ አፈታሪኮችን ሰምቷል ይላል። ጀርመናዊው ምሁር ኤውገን ጆርጅ በአትላንቲስ ጉዳይ ድንቅና ትጉህ ተመራማሪ ሲሆን The Adventure of Roman King በሚል ድንቅ መጽሐፉ ውስጥ ከአትላንቲስ መጥፋት በኋላ የጀመረው አዲሱ ዘመን መላው ዓለም በመጀመሪያ የጥቁር ዘርን በሚወክሉት ኢትዮጵያውያን የበላይነት የተዋጀ ነበረ። በአፍሪካና እስያ ውስጥ ገናና ነበሩ፣ እንደውም በደቡብ አውሮፓ በኩል ዘልቀው የገቡ ነበሩ ይላል። እንደ ጆርጅ ማክደሊንች ጥናት ከሆነ ታላቅ ምስጢራዊ ስልጣኔ የነበረባት አትላንቲስ የኢትዮጵያ ግዛት ነበረች። ለዚህም Ethiopia is Atlantis በሚል ርዕስ 238 ገጾች ያሉት ብዙ ማስረጃዎችን የያዘ መጽሐፍ የጻፈ ሲሆን አንባቢያን ብዙ ማስረጃዎችን የያዘ መጽሐፍ ጽፏል። በመጽሐፍ ውስጥ ከተጠቀሱት ብዙ ማስረጃዎች መካከል አንደኛው ከአትላንቲስ እንደተገኙ በምንናገርላቸው ሰዎች ዘንድ ሬሳን የማድረቅ ልማድ የነበረ ሲሆን ይህም ስለ አትላንቲስ ሕልውና እንዲሁም በነፍስና በአካል ሕያውነት በማመን ሬሳ ያደርቁ የነበሩ ሃይማኖተኛ ሰዎች በአትላንቲስ ይኖሩ እንደነበረ የሚያሳይ ተጨባጭ ማስረጃ ነው። ሬሳን የማድረቅ ልማድ በአትላንቲስ እንጂ በሌላ ቦታ አልነበረም። ኢትዮጵያውያን ግን ሬሳን ማድረቅ ከጀመሩ አስቀድሞ የቆየ የአቀባበር ስርዓት ነበራቸው። ይህ ደግሞ ኢትዮጵያ አትላንቲስ ናት የሚል አንድምታ አለው ይላል። ሁለተኛው በመጽሐፍ ውስጥ የተጠቀሰው ማስረጃ ይህች የአትላንቲስ ምድር የሜሮዎች መኖሪያ የነበረች እንደሆነች እና የመጀመሪያዎቹ የዓለም ሕዝቦች የሜሮ ሰዎች ሲሆኑ እነዚህም ቀደምት የዓለም ሕዝቦች ኢትዮጵያውያን ናቸው። ስለሆነም የኢትዮጵያ ምድር የሜሮዎች መኖሪያ ነበረች። ይህም ደግሞ በሌላ መልኩ ኢትዮጵያ አትላንቲስ እንደሆነች የሚያሳይ ነው ይላል። ሶስተኛው የጥንቱ ዓለም የአማልክት ምስሎች ላይ የተደረገ ጥናትም የሚያመለክተው መነሻቸው ከኢትዮጵያ እንደሆነ ነው። ይኸውም በአፈ ታሪክ የምትገለጸዋ የአትላንቲስ ጥቁር ነገስታትና ንግስታት ከገናንነታቸው የተነሳ በግሪኮች ዘንድ እንደ አማልክት እየታዩ በሌሎችም ይመለኩ ነበረ። ብዙ ግሪካውያን ኢትዮጵያውያንን የሰውም ሆነ የስልጣኔ መገኛዎች ናቸው ብለው ያምኑ ነበረ። በመሆኑም የጥንቶቹ የኢትዮጵያ ነገስታት ከገናንነታቸው የተነሳ በጥንታዊ ግሪኮችና በሮማዎች ዘንድ እንደ አማልክቶቻቸው ወይም ጣዖታቸው ነበር የሚታዩት። አጥኚዋ ድሮሲላ እንደጻፈችው ሄርኩለስ፣ ሳተርን፣ ኦሳይረስ፣ ዜውስ ወዘተርፈ የሚባሉትም የኩሽ ነገስታት ስሞች ጭምር ነበሩ። ሄረን ሉድዊግ እንደጻፈው ደግሞ ጥንታዊ ግሪኮች የጣሊያንንና ሲስሊ ደሴቶችን ስም ጠንቅቀው ሳያውቁ ሩቅ ያለችውን ኢትዮጵያን በግጥሞቻቸው ያወድሱ ነበረ ይላል። ስለዚህ እነዚህ ሰው ሲሆኑ ከገናንነታቸው የተነሳ በሌሎች እንደ አማልክት የታዩት በአፈ ታሪክ የምትገለጸው የአትላንቲስ መሪዎች የኢትዮጵያ ነገስታትና ንግስታት ነበሩ ማለት ነው። ከዚህም የተነሳ አትላንቲስ ኢትዮጵያ ናት ከሚል ድምዳሜ ተደርሷል ይላል። በመቀጠል ከዚህ በተገናኘ አፍሪካውያን በግሪካውያን እስከ መመለክ የደረሱ እንደነበሩ ለማወቅ እንዲሁም የግሪክ ፍልስፍና የሚባለው ከኢትዮጵያውያን ወይም ግብፃውያን ፍልስፍና የተሰረቀ መሆኑን ለመመርመር ከተፈለገ በፕሮፌሰር ጆርጅ ጂኤም ጀምስ የተጻፈውን Stolen Legacy፣ የተሰረቀው ውርስ ወይም ቅርስ የተሰኘውን መጽሐፍ ማንበብ ይመከራል። አራተኛው እንደ ፕሌቶና እንደ ግሪክ አፈ ታሪክ ፖሴይዶን የአትላንቲስ የመጀመሪያው ንጉስ ነበረ። በመንግስት አስተዳደር ክፍፍልም የውቅያኖሱና ደሴቶቹ የማስተዳደር ዕጣ ደረሰው። ለዚህም በወንዞች ላይ በማሰስ እንቅስቃሴ ዘርፍ ማለትም በባህር ሀብትና ነጋዴዎች ላይ ንጉስ ነበረ። ምልክቱም ፈረስ ነበረ። ፈረስን ለማልመድና ለመጠቀም የመጀመሪያም ነበረ። ይህም በሌላ አነጋገር የሚያስተዳድሯቸው ህዝቦች መጀመሪያ ያለመዱት የቤት እንስሳ ፈረስ ነበር ማለት ነው። ይህም ፕሌቶ በአትላንቲስ ለፈረስ ከፍተኛ ዋጋ ይሰጥ እንደነበረ ስለመታጠቢያውና ውድድር ከተናገረው ጋር የሚስማማ ነው። ይህ ደግሞ ፈረስን ያለመዱትና ለመጀመሪያ ጊዜ የገሩት ኢትዮጵያውያን እንደሆኑ ያሳየናል። ባለው የታሪክ አመጣጥ ፈረስን ለማልመድ አትላንታውያን የመጀመሪያዎቹ ከሆኑ እነዚህም ኢትዮጵያውያን እንጂ ሌላ አትላንታውያን ሊሆኑ አይችሉም። ስለዚህ ኢትዮጵያውያን አትላንታውያን ወይም የአትላንቲስ ህዝቦች ናቸው። ይህ በመሆኑም ኢትዮጵያ አትላንቲስ ናት እንላለን ይላል። አምስተኛ፣ በዜና መዋዕል ውስጥም እነዚህ ኢትዮጵያውያን የጦር ሰረገላ እንደነበራቸው ተመዝግቧል። በሁለተኛ ዜና መዋዕል ምዕራፍ 14 ቁጥር 9 በውስጧም ወይም በከለዳውያን አብዛኞቹ መንገዶች በመኳንንትና ልዑላን ሰረገሎች ተጥለቅልቀው ነበረ። ከለዳውያን በፈረስ የሚጎተቱ ተሽከርካሪዎችን ይዘው ወጥተው ነበረ። እንደ ኩሽ ህዝቦችም በሰረገላዎች ሆነው ጦርነትን፣ ውጊያን ያከናውኑ ነበረ። የፈረሶች ፍጥነትን ለማሳደግና ከመሰል እንቅስቃሴዎች ጋር በተገናኘ የአትላንቲስ ሰዎች ታላቅ የፈረስ ውድድር ሲያካሂዱ ፖሴይዶን በጦር ሰረገላ ላይ እንደቆመ የሚያሳይ ምልክትም ይታይ ነበረ። ይህም በሰው የሚነዱ ተሽከርካሪዎችን ለመጀመሪያ ጊዜ የፈለሰፉት እነዚሁ ፈረስን ያለመዱ ህዝቦች እንደሆኑ ያለ ጥርጥር የሚያሳይ ነው። እነዚህንም የጦር ሰረገላዎች ለልጅ ልጆች በማስተላለፍ ከግብፅ ወደ እንግሊዝ ተዋውቋል ይላል። ስድስተኛው ማስረጃው ለግብፅ ልጆች ስለ መዳብ እውቀት፣ ስለ ነሐስ፣ ስለ አዝርዕት፣ ስለ እንስሳትም፣ ስለ በሬዎችም፣ በጎች፣ ፍየሎች እንዲሁም የጡብ አሰራርን ያስተዋወቁ ኢትዮጵያውያን ናቸው። የአትላንቲስ ሰዎች በደረሱበት ቦታ ሁሉ የነሐስ ጥበብ የተዳረሰ ሲሆን ከአትላንቲስ ሰዎች በቀር በየትኛውም ቦታ ነሐስን ያለማና የተጠቀመ ሀገርና ሕዝብ እንዳልነበረ ፕሌቶ መናገሩን ዶኔሊ በገጽ 248 ላይ ያስነብበናል። የነሐስን ጥበብ ወይም ጥቅም ለግብፅ ያስተዋወቁት ኢትዮጵያውያንና አትላንቲስን ነጥሎ መናገር ፈጽሞ የማይሆን ነው። የግብጾች የነሐስ እውቀት የተገኘው ከአንድ ምንጭ ነውና በዚህም ሳቢያ ኢትዮጵያ አትላንቲስ ናት የሚለው ሀሳብ ሚዛን ይደፋል ይለናል። ሌላኛው ማስረጃው የአትላንቲስ ስልጣኔ የነበረበት የአትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ተብሎ ከጥንት ጀምሮ እስከ 1851 ዓመተ ምህረት ድረስ ይጠራ ነበረ። ይህ የሆነበትም አትላንቲስ የኢትዮጵያ ግዛት መሆኗን ማሳያ ነው በማለት ሰፊ ማብራሪያም ይሰጣል። እንግዲህ በአትላንቲስ ስልጣኔ ጊዜ የነበረ በጣም ከፍተኛ ጉልበት ያለው ክሪስታል የሚባለው የማዕድን አይነት። ሌላኛውም እንደዚሁ ማስረጃው ያቺ አትላንቲስ የተባለችው ምድር ከጥንታዊ ኢትዮጵያ ጋር የተገናኘች መሆኗ በአብዛኛው አሳማኝ ነው። የግሪኩ ፈላስፋ ፕሮክለስ በስራዎቹ አትላንቲስ በአንድ ወቅት የነበረች ስለመሆኗ ማስረጃ እንደሚያቀርብ ያትታል። ለዚህም ማርሲለስ የተጻፈውን የኢትዮጵያ ታሪክ እንደ ሁነኛ መረጃ ይጠቅሳል። በአትላንቲስ የህልውና ጉዳይ ላይ ባደረገው አሰሳ ፕሮክለስ አትላንቲስ የኢትዮጵያ ክፍል ወይም አንድ አካል እንደነበረች በግልጽ ድምዳሜውን አስቀምጧል። ኢትዮጵያ በአፍሪካ ሰሜን ምስራቅ አካባቢ ስትገኝ እንዴት በሰሜን ምዕራብ አካባቢ ትገኝ ነበር ከተባለችው ከአትላንቲስ ጋር ግንኙነት ኖራት ወይም እንደ አንድ ተወሰደች? በእርግጥ መልሱ ቀላል ነው። ኢትዮጵያ ከምዕራብ ወደ ምስራቅ አፍሪካ የተወሰደችበትን እውነታ አሳያለሁ። አንድ መስመር እንደ ማስመር ነው። ይህንን በተመለከተ ተጨማሪ መረጃ ለማግኘት The Riddle Behind Ethiopia's True Geolocation፣ ከኢትዮጵያ ትክክለኛ መገኛ በስተጀርባ ያለ እንቆቅልሽ የሚለውን ማንበብ ነው በማለት አትላንቲስ የጠፋችው ስልጡን ከተማ ኢትዮጵያ ነበረች ይለናል።